የአድዋ ድል ሁሉም ኢትዮጵያውያን ለሀገራቸው በነበራቸው ወደር የለሽ ፍቅር ከሁሉም የኢትዮጵያ ክፍል ተወጣጥተው በአንድነት፣ በፍቅር፣ በጀግንነትና አልበገር ባይነት ራሱን አደራጅቶ የመጣውን የጠላት ኃይል አይቀጡ ቅጣት የቀጡበትና ዓለምን ጉድ ያሰኙበት ነው ሲሉ የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳ ተናግረዋል።
ሚኒስትሯ ድሉ ሁላችንም የኔ የምንለው ሀገር እንዲኖረን አስችሏልም ነው ያሉት።
የአድዋ ድል ታሪክ ዛሬም ድረስ በጥቁር ሕዝቦች ታሪክ እንደ አንድ ምሰሶ ተደርጎ የሚቆጠርና እኛ ኢትዮጵያውያንም በተገኘንበት ቦታ ሁሉ አንገታችንን ቀና አድርገን በነፃነት እንድንጓዝ ያደረገን ታላቅ ድል ነው። እነዚያ ብዙ ሆነው እንደ አንድ ጠላትን ያንበረከኩ ቀደምት ኢትዮጵያውያን ያንን ታሪካዊ ድል ባያስመዘግቡ ኖሮ የሀገራችንንም የአፍሪካም ታሪክ አሁን ያለውን ላይመስል ይችል ነበር። በተለይም አገራችን የራሳቸው ቋንቋ፣ ቱባ ባህልና ታሪክ ያላቸው ሕዝቦች አገር መሆን አትችልም ነበር። በመሆኑ ዛሬ ላይ ሁላችንም የኔ የምንለው አገርና ሁለንተናዊ ሀብት ሊኖረን የቻለው በአድዋ ድል የተነሳ ነው ቢባል ማጋነን አይመስለኝም።
አልደፈር ባይ የአድዋ ጀግኖች በዘር፣ በሃይማኖት፣ በቀለምና በአካባቢ ሳይከፋፈሉ ፍጹም በሆነ አንድነትና መንፈሳዊ ጽናት በዱር በገደል በእግር በፈረስ ተጉዘው ዘመናዊ ጦር የታጠቀውን ጠላት በጋሻ በጎራዴና ጦር አሸንፈው ያቆዩዋትን ነጻ ሀገር ወጣቱ ትውልድ ሊጠብቅና የአባቶቻችንን ድል ሊደግም ይገባል ያሉት ደግሞ የጋምቤላ ክልል ርዕሰ መስተዳድር አቶ ኡሙድ ኡጁሉ ናቸው።
ሁላችንም ከጎሳና አካባቢያዊ ስሜት በመውጣት በሀገራዊ ስሜት በቁርጠኝነት ልንሰራ ይገባልን ብለዋል።
ኢትዮጵያን እስካሁን ያቆያትና ለወደፊትም ሉዓላዊነቷ ይዛ እንድትቀጥል የሚያደርጋት ምንም አይነት ሳይሆን በደም የተሳሰረ የልጆቿ አንድነት እና ወንድማማችነት በመሆኑ በአድዋና በካዲ ጁንታ ቡድን ላይ የታየው የመላ ሀገራችን ብሔር ብሔረሰቦች የአንድነት ክንድ በደህንነት ላይ በመደገም የተጀመረው የህዳሴ ጉዞ ከግብ እንዲደርስ ከሰፈር፣ ከጎሳና ከአካባቢን አስተሳሰብ በማውጣት በሀገራዊ ስሜት ያለንበት በቁርጠኝነት መስራት ይኖርብናል። ከዚህም በተጨማሪ አገር ከሌለ እኔ የለውም በሚል የንጹህ ዜጋ አስተሳሰብ የራሳችንና የሀገራችን ሰላምና ደህንነት መጠበቅ የእያንዳንዱ ዜጋ ኃላፊነት በመሆኑ ጠላቶቻችን የሚጠቀምባቸውን ጸረ አንድነት የሆኑት እንቅስቃሴዎችን እየተዋጋን ለሰላማችንና ለእድገታችን ብቸኛ አማራጭ የሆነው አንድነታችን በጠንካራ መሰረት ላይ እየገነባን የብልጽግና ጉዞአችንን ማሳካት ይኖርብናል።
ዘገባው የባልደረባችን ጸጋዬ ንጉስ ነው።
125ኛው የአድዋ ድል በዓል በጋምቤላ ክልል በድምቀት እየተከበረ ነው የሚገኘው። በጋምቤላ ከተማም የአድዋ ፓርክ ተሰይሟል። በአከባበር በዓሉ ላይ ልዩ ልዩ ሁነቶች የተካሄዱ ሲሆን እነዚህ ሁነቶች ምን ምን ናቸው የሚለውን ሊያጋራን ባልደረባችን ጸጋዬ ንጉስ በቀጥታ መስመራችን ላይ ከዛው ከጋምቤላ ሆኖ ይገኛል።
ጸጋዬ፣ እንዴት አምሽተሃል? 125ኛው የአድዋ ድል በዓልን አስመልክቶ በጋምቤላ ስለተከናወኑና እየተከናወኑ ስላሉ ሁነቶች ጠቅለል ያለ መረጃ ለተመልካቾቻችን ብታደርስልን።
አመሰግናለሁ ትዕግስትና ብስራት፣ እንደምን አምሽታችኋል? ተመልካቾቻችን እንደምን አምሽታችኋል? እንግዲህ የአድዋ ድል በዓል ከትላንት ጀምሮ ዛሬም እንደዚሁ በጋምቤላ ክልል በተለያዩ ፕሮግራሞችና ሁነቶች ሲካሄድ ነበር የዋለው። እንግዲህ ዋና ዋናዎቹን ለማስታወስ ያህል በስፖርታዊ ትርኢቶች እንደዚሁም ደግሞ በፓናል ውይይቶችና የአድዋ ፓርክ መታሰቢያ በመሰየምና እንደዚሁም ደግሞ የፓናል ውይይት በማድረግ ነው የተካሄደው። እንግዲህ ከዚህ ውስጥ በዋነኛነት የፓናል ውይይቱን ነው አሁን የምነግራችሁ። እንግዲህ መግቢያው ላይ የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው እንደዚሁም የጋምቤላ ክልል ርዕሰ መስተዳድር አቶ ኡመድ ኡጁሉ የተናገሩት ንግግር መግቢያው ላይ እንደሰማችሁት አድዋ ከሀገር አልፎ ለአፍሪካ፣ ከአፍሪካ አልፎም ለዓለም ጥቁር ሕዝቦች ትልቅ ተምሳሌት የሆነ፣ ማሸነፍ እንደሚቻል የጀግንነት ታሪክ መሆኑን ለአፍሪካ እንደዚሁም ለዓለም ሕዝቦችም ለነጻነታቸው መነሻ እንደሆነ አንስተዋል። ከዛ ባሻገርም ደግሞ እንግዲህ ለፓናል ውይይቱ መክፈቻ ይህን ከተናገሩ በኋላ አድዋ በወቅቱ ጣሊያን ከተሸነፈች በኋላ ዓለም አቀፍ በዛን በወቅቱ የነበሩ ዓለም አቀፍ ሚዲያዎች ምን አሉ የሚለውም የፓናል ውይይቱ አንድ አካል ነበረ። በርካታ ዓለም አቀፍ ሚዲያዎች፣ የነጮች ሚዲያዎች ማለት ነው፣ አድዋን እነ ጣይቱን እነ ምኒልክን እንደዚሁም ሌሎች በጦር ጦርነቱ ላይ ተጋድሎ ያደረጉ አባቶቻችንን ስም በመጥቀስ የጣሊያንን ውርደት የሚገልጽ በርካታ ዘገባዎችን እንዳነሱ እንደጻፉ ነበር የተነገረው። ያ ማለትም መላው ነጭ ሕዝብ አድዋ ላይ ድል መደረጉን፣ ጥቁር ማሸነፉን ያረጋገጡበትና እውቅና የሰጡበት እንደሆነ ነው የተነገረው። ከዛም በኋላ እንግዲህ በርካታ ሀገራት ለኢትዮጵያ የኤምባሲ ወይንም የወዳጅነት መጠየቂያ ከሚባሉት መካከል ኤምባሲ እንዲከፍቱ የጠየቁበት ትልቅ ማስታወሻ ነች። አንደኛዋም ራሷ ጣሊያን ነበረች። እንግዲህ ይህ ማለት ምን ማለት ነው? ጦርነት ያው ሳይፈለግ የሚገባበት ቢሆንም ግን ሳይፈለግ ተገብቶበት ሲያሸንፉ ምን ማለት ነው? ምክንያቱም ጠላት ወደ ሀገር ነው የገባው። ሀገር ሲወረር የሀገሬው ሰው ደግሞ እንዲህ ገብቶ ሲያሸንፍ ምን ማለት ነው ትርጉሙ የሚለውን ያሳዩበት ስለሆነ ጣሊያን ሳይቀር ኤምባሲውን የከፈተበት፣ ሌሎች ሀገራትም ኤምባሲያቸውን የከፈቱበትና ኢትዮጵያ የመጀመሪያዋ ፈርቀዳጅ ሀገር የሆነችበት ነው። ይህ ደግሞ የማይናቅና ዛሬም ድረስ ላለንበት ትልቅ ፈር የሚቀድ ነው ተብሏል። እንግዲህ አድዋ በዚህ ሁኔታ ፓናል ውይይት ተደርጎ ተጠናቋል። ዛሬ ብቻ አይደለም፣ ለሚቀጥሉት እስከ የካቲት 23 ድረስ በዓሉ ይከበራል። እስከ የካቲት 23 ድረስ በሌሎች የክልል ከተሞችም በዓሉ ሲከበር በምን መልኩ ነው የሚከበረው የሚለውን ሊነግረን በባህልና ቱሪዝም ሚኒስቴር ከፍተኛ የሕዝብ ግንኙነት ባለሙያ የሆነው ካሳሁን አያሌው አጠገቤ ይገኛል። ካሳሁን፣ እንዴት አምሽተሃል? እንግዲህ ዛሬ የተለያዩ ዝግጅት ጋምቤላ ክልል በት ድረስ ማለት ነው። ምንድነው የሚጠበቀው? ምንድነው የሚደረገው የሚለውን ብትነግረን።
አመሰግናለሁ። በድጋሜ እንኳን ለ125ኛው የአድዋ ድል በዓል መላው ኢትዮጵያውያን እንኳን አደረሳችሁ ማለት እፈልጋለሁ። እንደሚታወቀው እንግዲህ ይህ የአድዋ ድል በዓል ስናከብር ሁላችን ኢትዮጵያውያን ማን ብሔርን የተለያዩ አካባቢዎችን ሳልን እየተሳተፍንበት ስለሆነ ሙሉ ኢትዮጵያዊ ማክበር እንዳለበት በመገንዘቡ ነው እንግዲህ በክብርት ፕሬዚዳንታችን በተቋቋመ አብይ ኮሚቴ አማካኝነት ዘንድሮ በተለየ መልኩ ክልሎች ድረስ በመኬድ እየተከበረ የሚገኘው ማን ነው። እንዳያችሁት ላለፉት 2 ቀናት በጋምቤላ ብሔራዊ ክልል በተለያዩ ስፖርታዊ ክንዋኔዎች እንደዚሁም ደግሞ ለአድዋ የሚሰየም አድዋን የሚወክል ፓርክ በመሰየም እንደዚሁም ደግሞ የተለያዩ አገር ውስጥ እዚህ የሚገኙ ጋምቤላ ውስጥ የሚገኙ የተለያዩ መዳረሻዎችን በመጎብኘትና ፓናል ውይይት በማድረግ ተካሂዷል ማለት ነው። ይህ እንግዲህ በጋምቤላ ብሔራዊ ክልል ብቻ አይቆምም ማለት ነው፣ ይቀጥላል። በሚቀጥለው በሀረሪ ብሔራዊ ክልል የሆነና እየቀጠለ አማራ፣ ሲዳማ እያለ እስከ መጨረሻው ክልል አክባሪ ድረስ አድዋ ታሪክ የተፈጸመበት እዛው አድዋ ከተማ ላይ ማጠቃለያ ፕሮግራም ይካሄዳል ማለት ነው። እንግዲህ የዚህ ዋናው ዓላማ ምንድን ነው? ይህ በዓል ሁላችን ኢትዮጵያውያን የተሳተፍንበት ስለሆነ ሁሉም ይህንን ታሪክ በሚገባ ሰንዶ ህዝቡ እንዲያውቀው ነው በዋናነት። በዛ ላይ የህዝባችን የህዝብ ለህዝብ ትስስርን ይጨምራል። ይህ በዓል ህብረ ብሔርነታችንን የሚያንጸባርቅ ስለሆነ ይህንን በሚገልጽ መልኩ ነው ማክበር ያለብን። ዛሬ የቀረበውም ሰነድ አይታችሁ ከሆነ የአድዋ ድል በዓል ስንዘክር ማንም ማንም የቀረ የለም ኢትዮጵያውያን ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ ተብሎ ዳግማዊ ምኒልክ አዋጁን ሲያውጁት ሁሉ ዘር እንዳለዩ ሁሉ የሞላው ኢትዮጵያውያን ድል በዓል ስለሆነ ነው ከዚህ ከ125ኛው በኋላ እንግዲህ በሞላው የሀገሪቱ የሚገኙ ክልሎች የሚከበረው ማለት ነው። በቀጣይ እንግዲህ እነዚህ መዳረሻ ይሄ በዓል ደግሞ በባህሪው የቱሪስት መዳረሻ ይሆናል። ከአዲስ አበባ ጋምቤላ tour አድርጎ ይህንን ፕሮግራም የሚሳተፍ የሀገር ውስጥ ቱሪዝምን ያስፋፋል። እንደዚሁም ከጋምቤላ ተነስቶ ምስራቅ የሚሄድ ወይ ደግሞ ኦሮሚያ ክልል የሚገባ ይህንን በዓል ለማክበር በዛው የሀገር ውስጥ ቱሪዝምንም የምናስፋፋበት ትልቅ አጋጣሚ ስለሆነ በጣም የህዝብ ለህዝብ ትስስራችንን የሚያስጨምር ስለሆነ በቀጣይ ቀናትም በሁሉም ክልሎችና ከተማ አስተዳደሮች በደመቀ ሁኔታ ይከበራል።
አመሰግናለሁ እንግዲህ ለነበረን ቆይታ ማለት ነው። እሺ እንግዲህ ተመልካቾቻችን የነበረን ቆይታ ይሄን ይመስል ነበረ።
ጸጋዬ፣ ላደረስከን መረጃ እኛም እናመሰግናለን።